ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው ትኩረቱን ሴቶች ላይ አድርጎ ሴቶች በተሰማሩበት በማንኛውም ዘርፍ ውስጥ ውጤታማ የሆኑ፣ በመንገዱ ላይ ያሉ፣ በሂደቱ ላይ ያሉ ሴቶችን የህይወት ልምድ እየተጋራን ወደ እናንተ እናቀርባለን። እንደዚሁም ደግሞ የሴቶች ፕሮግራም፣ ሴቶችን empower የሚያደርጉ ፕሮግራሞች ባሉበት ሁሉ በዛ እየተገኘን እየተከታተልን ወደ እናንተ እናቀርባለን። ይህንን እንግዲህ የምናደርገው እያንዳንዳችን እርስ በራሳችን ተረዳድተን የአንዳችን የአንዳችን ህይወት እያየን ውጤታማ እንድንሆን፣ እንድንበረታ ሊያደርግ የሚችል ትልቅ ፕሮግራም ነው። እንደዚሁም ደግሞ የተለያዩ ስልጠናዎችን እየሰጠ ከሳቴላ የበጎ አድራጎት ድርጅት ጋር በመሆን የስራ ሀሳብ ውድድሮችን እያደረገ ወደ እናንተ እያቀረበ ይገኛል። ዛሬም እንግዲህ እንደተለመደው በአንድ ቦታ ተከስተናል። እዚህ ደግሞ የመጣነው ገርጂ ታክሲ ተራ አካባቢ ነው፣ አለም ጋላሪ። እዚህ የተገኘንበት ዋና ምክንያት ሴትን አክባሪ ሴት የተሰኘ አንድ ትልቅ ፕሮግራም ተዘጋጅቷል። እዛ ተገኝተን የፕሮግራሙ ሁኔታ ምን ይመስላል የሚለውን ተከታትለን ወደ እናንተ የምናቀርብ ይሆናል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሳቴላ ወርቁ ነኝ። መልካም ጊዜ።
እሺ፣ እንግዲህ ክቡራት እና ክቡራን ጥሪ የተደረገላችሁ እንግዶች፣ ጥሪያችንንም አክብራችሁ እዚህ የተገኛችሁ በመጀመሪያ እንኳን ደህና መጣችሁ። የአንድ ሰው ፕሮሞሽን ኤቨንት ትኩረት አድርጎ በሚሰራው ሴትን አክባሪ ሴት በተሰኘ ፕሮጀክት ዓላማ አድርጎ አንደኛ ዓመት የምስረታ በዓል ምክንያት በማድረግ ነው እንግዲህ እዚህ የተሰባሰብነው ማለት ነው። ይሄ ሴትን አክባሪ ሴት የተባለው ፕሮጀክት ምንድን ነው የሚሰራው? ዓላማው ምንድን ነው? አንድ ዓመትስ ምን እየሰራ ቆየ የሚለውን ከዚህ በመቀጠል የፕሮጀክቱ እና መስራች የሆኑት ክብርት ወይዘሮ ሲና ጌታቸው በመሀላችን ይገኛሉ። እሳቸው ወደዚህ በመቅረብ የፕሮጀክቱን ዓላማና ምን እየሰራ ቆየ የሚለውን ያስረዱናል። ሲና ጌታቸውን በክብር ወደ መድረክ እንድጠሩልኝ እጠይቃለሁ።
እሺ፣ አመሰግናለሁ። ክቡራትና ክቡራን፣ እንደማዕረጋችሁላችሁም የሴትን አክባሪ ሴት ቤተሰቦች ጥሪያችን አክብራችሁ የመጣችሁ ሁሉ በሴትን አክባሪ ሴት ማህበር ስም አመሰግናለሁ። በቅድሚያ ለሴት ልጆቻችሁ፣ ለትዳር አጋራችሁ መሳካት ትልቁን አስተዋጽኦ እያደረጋችሁ ላላችሁ አባቶች፣ የትዳር አጋሮች፣ ሴትን ከጥቃት በመከላከል ሕግን በማስከበር በተለያዩ ደረጃ አስተዋጽኦ እያደረጋችሁ ላላችሁ፣ ሴት በኃላፊነት ቦታ ላይ እንድትቀመጥ ወደፊት እንድትመጣ ትልቅ አስተዋጽኦ ለምታደርጉ ወንድ ወንድሞቻችን፣ የልጆቻችን አባትና የትዳር አጋሮቻችን ሁሉ መጀመሪያ ማመስገን ፈልጋለሁ። ከቅርብ ጊዜ ወዲህ በሚያሳዝን ሁኔታ በተደጋጋሚ የሴት ልጅን ጥቃት እየሰማን ነው። እሱም ብቻ ሳይሆን ግድያ መሰል ችግሮችን እየሰማን ቢሆንም ለእነዚህ በቂ የሚባል ፍርድ ሳይሰጥ ችግሮቹ ግን በተደጋጋሚ እየተፈጸሙ ይገኛሉ። ይህንን እንደ ማህበረሰብ ልንሰራበት የሚገባን የምናሳድጋቸው ወንድ ልጆቻችን ከወዲሁ ለሴቶች እህቶቻቸው ተቆርቋሪ ሆነው እንዲያድጉ፣ ባገኘነው አጋጣሚ ሁሉ ለሴት ልጅ የምንከላከል እንድንሆን፣ ትዳር እንዳይፈርስ፣ ልጆች እንዳይበተኑ፣ ከዚህ ጋር በሴቶችና ህፃናት ላይ ተያይዘው የሚመጡ የስነ ልቦና ጫና፣ የኢኮኖሚ ችግሮችን መከላከል እንድንችል እንደ ማህበረሰብ ልንሰራበት የሚገባን የሚዲያ አካላትም ይህንን የግንዛቤ ማስጨበጫ ስራዎችን ስራዬ ብላችሁ ለውጡ እስከሚገኝ ድረስ በጋራ መስራት ያለብን ትልቅ የቤት ስራ መሆኑን እዚህ ላይ መናገር ፈልጋለሁ። ሴትን ማስተማር ሀገርን ማስተማር ነው ተብሎ ብዙ ሴት እህቶቻችን፣ ብዙ ጀግኒት ሴቶች ተምረው ሀገርን እየመሩ ያሉ፣ በሚኒስቴር ደረጃ የተቀመጡ ሴት እህቶች አሉን። እነዚህን ሳስብ ትልቅ ኩራት ይሰማኛል። በተቃራኒው ደግሞ የጋን ውስጥ መብራት ሆነው ብዙ እውቀትና ልምድ ይዘው ቤት ውስጥ የተቀመጡ፣ መኖር ከብዷቸው ልጆቻቸውን ይዘው ለልመና መንገድ የወጡ ሴት እህቶችም አሉን። ከኖርንበትና ካሳለፍነው ልምድ ሴቶች እርስ በርሳችን እንደማንደጋገፍ፣ እንደማንጠባበቅ፣ እንደማንበረታታና እድል እንደማንሰጣጥ ሀቅ ሲሆን እኛም ሴት አክባሪ ሴት ብለን የተነሳንበት ዓላማ ይሄው ነው። ሴቶች ያለፈውን ልምዳችንን እንተውና አንደጋገፍም፣ አንከባበርም የሚለውን ማለት ነው። ይህን ንግግር ሰብረን ለራሳችን፣ ለሚመጡት ሴት ልጆቻችን፣ እህቶቻችን የተሻለ ዓለምን እንድንፈጥር ነው። ይህን አንደኛ ዓመት ስናከብር ምን ላድርግ ብለን ርዕስ የሰጠንበት ይህ ምክንያት ይህን የቤት ስራ እንደ ማህበረሰብ እያንዳንዳችን እንድንወስድ ሲሆን በዚህ አንድ ዓመት ጊዜ ውስጥ የተቻላቸውን መንገድ ያሳዩን መልካም ልብ ያላቸው ሴት እህቶች፣ የሴት ጉዳይ ይዘን መልካም ልብ ያላቸው ሴት እህቶች የቻሉትን መንገድ ያሳዩን ቢኖሩም በዛው መጠን ለሴት ቆመን ስለ ሴትም እያወራን ምክንያት አድርገው መንገድ የዘጉብንም ሴት እህቶቻችንም ገጥመውናል። በዚህ አጭር ጊዜ ከላይ ለገለጽኳቸው ችግሮች መንገዶቹ በግልጽ የሚፈቱና ቀላል አልሆኑልንም። የሄድንበት መንገድ አጭር ቢሆንም ማለት ነው። እንደሚታወቀው ሴት ልጅ በትምህርት ቤትም ሆነ በተለያዩ አካባቢዎች ሴት ጓደኛዋን አምና ለጥቃት ተጋላጭ ትሆናለች። ትንሽም ቢሆን ገቢ ሊያስገኝላት የሚችለውን ስራዋን ትታ ቤት ተቀምጣ የነገ ሀገር ተረካቢ ልጆችን በማሳደግ በኑሮ ምክንያት ለልመና ወደ ደጅ ትወጣለች። የቅድመና ድህረ ወሊድ የግንዛቤ ማስጨበጫ ትምህርቶችን ስለማይገኝ ለከባድ ድብርት ህመም ትጋለጣለች። ስንት ዓመት የተለፋበት ቤተሰብ፣ ራሷ ሴቷ፣ የሀገር ኢኮኖሚ የወጣበት ስንት ጀግኒት ሴት ቤት በመቅረት ለኢኮኖሚ ጥገኝነትና ለስነ ልቦና ችግር ተጋልጣለች። ችግሩን ማወቅ የመፍትሄው ግማሽ መንገድ የሚሄድ ያህል ነው ይባላል። በዚህ ዓመት ያጋጠሙን ችግሮች ጥቂት ልግለጽ። ፕሮጀክታችን በዋናነት የሚሰራው ግንዛቤ ላይ እንደመሆኑ ልንሰራ ያቀድነው ለ24 ሳምንታት የሚዘልቅ የቴሌቪዥን ተከታታይ ድራማ script ተጽፎ በቴሌቪዥን ለማስተላለፍ የአራት episode ስራ ተቀርጾ መግባት ስላለበት ይህ በጀት የሚጠይቅ ስራ ስለሆነ ይህንን ማድረግ አልቻልንም። እንዲሁም የአንድ ሰዓት የቴሌቪዥን show በዚሁ ዓላማ ላይ ያተኮረ ለመስራት ከ content ጀምሮ pre-production ስራዎች የተጠናቀቁ ሲሆን ይኸውም የ4 ሳምንት የመቀረጽ ስለነበረበት ይህም ተመሳሳይ ችግር ገጥሞናል። ከ high school ጀምሮ እስከ ዩኒቨርሲቲ ድረስ በሴቶች ጥቃት፣ ስነ ተዋልዶ ጤና እርስ በርስ በመደጋገፍ እርስ በርስ ተደጋግፎ ለትልቅ ራዕይ የመብቃት ስራ ላይ focus አድርጎ የሚሰራ የመጽሔት ላይ ድራማዎችን ለማዘጋጀት ይሄኛውም የህትመት ችግር ገጥሞናል። ስለዚህ ምን እናድርግ? ዛሬም የተሰበሰብነው እኔ ምን ላድርግ ነው። እናንተስ ምን ታደርጉ? በጋራስ ምን እናድርግ? እነዚህን የግንዛቤ ማስጨበጫ ስራዎች ለህብረተሰቡ ለማድረስ የ production እንዲሁም የህትመት ድጋፍ አስፈላጊ በመሆኑ ይመለከተናል የምትሉ ሴትን የምታከብሩ፣ ሴትን አክባሪ ሴት እንዲሁም ወንድሞቻችን ስራው የጋራችን ስለሆነ ይህንን ድጋፍ እንድታሳዩ በዚሁ መሀል መጠቆም እፈልጋለሁ። በመጨረሻም ሴት በትልልቅ የኃላፊነት ቦታዎች ያለች ብቻ ሳትሆን ልጅ ሆና ምን መሆን ትፈልጊያለች ስትባል ዶክተር፣ ኢንጂነር ትል የነበረችዋ አሁን ግን ልጆቿን ለማሳደግ መንገድ የወደቀችው እሷም ሴት ልጅ ናት። ሴት ቢሮ ብቻ ያለችው ሳትሆን የቤታችን አጋዥ፣ ተምራ ራሷን መቀየር ያለባት ነገር ግን በስነ ልቦናም ሆነ በተለያዩ ጉዳቶች ሌሎችን ሰዎች በመጉዳት ላይ የምትገኘዋ እሷም ሴት ናት። ሴት በእቅፋችን ተቀማጥላ የምናሳድጋት ብቻ ሳትሆን የንጽህና መጠበቂያ በማጣት በዓመት ውስጥ ብዙ ቀናትን ከትምህርት ቤት የምትቀረዋ እሷም ሴት ናት። ስለዚህ ስራችን ብዙ ነው ማለት ነው። እነዚህን ስራዎች በመደገፍ የግንዛቤ ማስጨበጫ ስራውን እንድንሰራ እንድታግዙ እያልኩ የሚመለከታችሁ ማህበረሰብ ላይ የነገ ሀገር ተረካቢ የሆኑ ልጆችን የምትወልደዋን ሴት ላይ ወደ ኃላፊነት ወደፊት ለማምጣት በሚደረገው ጥረት ሁሉ አብራችሁ እንድትቆሙ እናንተም የየግላችሁን ስራ እንድትሰሩ እየጠየኩ ቀሪውን ፕሮግራም እንድትከታተሉ በአክብሮት እጋብዛለሁ። አመሰግናለሁ።
ሲና ያቀረበችው ነገር ሴት ስንል ልናያት የምትገባዋ ሴት የትኛዋ ናት የሚለው ላይ ትኩረት ያደረገ ነው። እንግዲህ ሁላችንም እዛ ነገር ላይ ምን ያህል ትኩረት አድርገን እየሰራን ነው የሚለውን ነገር በደንብ ሴቷ የምናስባት የትኛዋ ናት የሚለውን የሚያሳይ እይታ ያለው በደንብ ውስጣችንን እንድንፈትሽ የሚያደርግ ንግግር ነው። እስቲ በድጋሚ ለሲና እንግዲህ ይሄን ያህል ካልኩኝ ያው በተለይ ሴት ልጅን የበለጠ ከፍተኛ ደረጃ ላይ እንዳትደርስ አስረው የሚያስቀሯት ነገሮች ምንድን ናቸው የሚለውን ቅድም በንግግሯ ሲና አሳይታናለች። ከነሱም ውስጥ አንዱ በተለይ መውለድ፣ እንግዲህ መውለድ ጸጋ ነው ብለን ነው የምናስበው። መውለድ ደግሞ እንደ እንቅፋት ሆኖ ያሰበችው ዓላማ ላይ እንዳትደርስ የሚጎትታት፣ ከዛ ለመውጣት የምትታገልበት ሂደት ደግሞ በማህበረሰባችን ባለ አመለካከት ማለት ነው። ሴት ልጅ ልጇን የማሳደግ፣ የመንከባከብ፣ የመያዝ ትልቁ ኃላፊነት እሷ ናት ተብሎ ስለሚገመት በዛ ሁኔታ ላይ ሰፊ ትግል አድርጋ የምትመለሷ ምን ያህሏ ናት? አሁንም በዓላማዋ ጸንታ ልጆቿን በጎን እያሳደገች በጎን ደግሞ የምታስበው ራዕይዋ ላይ የደረሰች ሴት ማናት? እንደዛ ያልሆነችና ወደ ታች የቀረችንስ እንዴት እያወጣናት ነው?
ለዚህስ ማሳያ የሚሆነን ሰው አለ ወይ ብለን ስንፈትሽ አንዲት እህታችን በአርአያነት አግኝተናል። አርቲስት ናት። አርቲስት ፍሬህይወት ትባላለች። አርቲስት ፍሬህይወት ወደዚህ መድረክ ትመጣና እንዴት ነበረ ልጅነት ማሳደግና ከእንደገና ደግሞ እንግዲህ አርቲስት ስራ ታውቁታላችሁ፣ በጣም ሁልጊዜ focus የሚፈልግ፣ ሁሌ መገኘት የሚፈልግ ነው እና ወደ ስራው ተመልሶ ደግሞ አላማን አሳክቶ እቅድን ከግብ አድርሶ እንዴት ይቻላል የሚለውን እንደ ማሳያ አርቲስት ፍሬህይወትን እንጋብዛለን። ፍሬህይወትን በመድረክ ሞቅ አድርጋችሁ ሸኙልን።
ደስ የሚል ፕሮግራም ነው። ብዙ ሴት ብዙ ሰው ነበር የጠበቅኩት አላማውን ስትነግረኝ፣ ግን በጣት የምንቆጠር በጣም ትንሽ ነን። እኛ ብቻ ነን ማለት ነው ሴቶች። በጣም ያሳዝናል በእውነት። ይሄ ራሱ ትልቅ ተጽዕኖ ነው ብዬ ነው እኔ የማስበው። እንደ ተጽዕኖ ነው የምወስደው። ሴት ስንሆን ብዙ challenge ኦች አሉብን። በተፈጥሮ የሚሰጠን ብዙ challenge አለ። ያንን እናልፋለን። ከዛ ደግሞ ትዳር ውስጥ ስንገባ ደግሞ በትዳር ደግሞ ብዙ ነገሮች ይገጥሙናል። እኔ ነገሮችን አጭር ለማድረግ ያህል እኔ የክፍለ ሀገር ልጅ ነኝ። ሀረር ነው ተወልጄ ያደግኩት። እዛ ነው የተማርኩት። 12ኛ ክፍል ከተፈተንኩኝ በኋላ ውጤት አልመጣልኝም ነበረ። ከዛ እናቴ ምርጫ ሰጠችኝ። ልክ 12ን ጨርሼ ውጤት እስከሚመጣ ክበብ ጀመርኩኝ። የቲያትር ክበብ እየሄድኩኝ እዛ መስራት ጀመርኩኝ። ስነ ጽሁፎችን አቀርባለሁ። እንደዚህ አንዳንድ ነገሮችን መስራት ጀመርኩኝ። ያ ነገር ለቤተሰቦቼ ለእናቴ በተለይ አልተዋጠላትም። የቤቱ የመጀመሪያ ልጅ ነኝ። እዛ ጋር ሲሄድ ቤት ውስጥ የሚጎሉ ብዙ ነገሮች አሉ፣ ብዙ ኃላፊነቶች አሉብኝ። እንጀራ እየሸጥኩ ነው የተማርኩት። እንጀራ እንጋግራለን እና እኔ የዛ መሄዴ ቤት ውስጥ የሚያጎል ነገር እንዳለ ስለሚሰማት እንድሄድ አትፈቅድልኝም ነበረ። ከዛም በኋላ ውጤቱ አልመጣም። ምርጫ ተሰጠኝ። እኔ ይሄኛውን ሙያ ፍላጎቱ ስለነበረኝ እዚህ ላይ ጠነከርኩበት። ምርጫ ተሰጠኝ፣ ወይ ሲንጀር ተማሪ ወይ type ተማሪ። አይ ይሄንን አልማርም በዚሁ ቀጥላለሁ ካልሽ ደግሞ የራስሽ ምርጫ ነው ተባልኩኝ። ከዛ መፈናፈኛ አጣሁ። ጎን ለጎን ላስኪድ፣ ይሄንንም ልስራ ይሄንንም ልማር ስል አይሆንም ተባልኩ። ከዛ ያው ከዛም በኋላ የሚቀጥለው ሴት ልጅ ትምህርት ከጨረሰች ቤት ውስጥ ቁጭ ካለች ወደ ትዳር መሄድ አለባት እና በአማጪ ባል መጣልኝ። ያንን ነገር አልፈልግም አልኩኝ። ከጓደኞቼ ጋር ወደዚህ የመጡ ጓደኞች ነበሩኝ። ከነሱ ጋር ተደዋወልኩኝና ወደ አዲስ አበባ መጣሁ። ከባድ ጊዜ ነበረ። ቤተሰቦች አሉኝ። የእናቴም የአባቴም ወላጆች እዚህ ናቸው ቤተሰቦቻቸው፣ ግን አናቃቸውም እኛ። እና ከጓደኞቼ ጋር በህብረት ቤት ተከራይተን መኖር ጀመርን እና እዛ 2 ዓመት ያክል ከነሱ ጋር በትግል፣ ያው ሴቶች አሉ፣ ወንዶች አሉ፣ ወደ አስራ ምናምን ነን፣ 12 ምናምን ልጆች ሆነን ነው የምንኖረው። እና ከዛ ውስጥ አብሮ ካለ ወንድ ልጅ ጋር እንኳን ታግሎ ተነጥሎ መውጣት በጣም ከባድ ነው። እና 2 ዓመት ካሳለፍኩኝ በኋላ ነገሮች መንገዳቸውን መቀየር ሲጀምሩብኝ ከጓደኞቼ ጋር ለብቻዬ ተገንጥዬ ቤት ተከራይቼ ወጣሁኝ። እና 8 ዓመት ያህል ለብቻዬ ሴተላጤ ሆኜ ኖርኩኝ። ከዛም በኋላ ወደ ትዳር ገባሁኝ። ትዳር ከያዝኩኝ በኋላ ወላጆቼ ያገባሁትን ሰው አልደገፉትም ነበረ፣ አልፈለጉትም፣ እነሱ በሚፈልጉት መንገድ ስላልሆነ። ከዛ በቃ እንዴ ይሄ ያንን እንኳን አሸንፌ እዚህ ጋር ደርሻለሁ፣ ስለዚህ ከዚህ በኋላ ይሄንን ታግዬ ማሸነፍ አያቅተኝም እነሱን አልኩኝ። ብቻዬን ከባለቤቴ ጋር መኖር ጀመርን። የመጀመሪያ ልጃችንን ስንወልድ እውነት ለመናገር እሱም ቋሚ ስራ አይደለም፣ የግል ስራ ነው የሚሰራው። እኔም በግሌ እነዚህን እየተሯሯጥኩኝ የሬዲዮ ስራ ሰራለሁ፣ ትረካ ተርካለሁ፣ የመድረክ ስራ ሰራለሁ፣ ከጤና አጠባበቅ ጋር እንደዚህ ወጣ ገባ ያሉ ቋሚ ያልሆነ ስራ ነው የምሰራው እና ገቢ ብዙ የለንም። እና እሱ በቀን የውበት ባለሙያ ነው፣ ሰርቶ ከ tip ም ከምንም ከሚያመጣው እርግዝና ስለመጣ በቀን የሆነ ሳንቲም እናስቀምጣለን ማለት ነው፣ ልጁ ሲወለድ የምንቀበልበት። እና እንደዚህ እያደረግን ከዛም በኋላ ተወለደ ልጁ። ከዛ 9 ወር ሙሉ እኔ stage ላይ ነበርኩኝ።
ምክንያቱም ገቢ ስለሌለኝ የግድ ብር ማግኘት አለብኝ። ልምምድ ነበር በዛን ሰዓት፣ Freshman የሚባል ቲያትር ነበረኝ። ያንን እየተለማመድኩ ነበር። 9 ወር ሙሉ stage ላይ ነበርኩኝ እኔ። ከ stage ባቆምኩኝ በሳምንቱ ወለድኩኝ። ከዛም በኋላ በ20 ቀን ደግሞ ተነስቼ በየሳምንቱ እየመጣሁ stage ሰራ ነበረ ገቢ ስለሌለ። ምክንያቱም ለልጁ የሚያስፈልግ ነገር አለ። የእሱ ገቢ ብቻ በቂ አይደለም። Double cast ካደረግኩኝ ልጅቷ ትቀጥላለች፣ ከቀጠለች እኔ እወጣለሁኝ። ስለዚህ የግድ መስራት ስላለብኝ እየወጣሁ እሰራለሁ። በዚህ ሁኔታ ቆየን። ከዛም በኋላ 7 ዓመት gap አደረግን። ቆየት፣ ነገ የተሻለ ቀን ይመጣል፣ ነገ የተሻለ ቀን ይመጣል ሲባል ሁለተኛ ልጅ ደግሞ እንደገና ተወለደ። የዛን ጊዜ ባለቤቴም completely ስራ አቁሞ ነበረ እና እኔ ነበርኩኝ የምሰራው። በወለድኩኝ በ9 ቀኔ ናዝሬት ሄጄ stage ሰርቼ ተመልሻለሁ። ከዛም በኋላ በየሳምንቱ እየተነሳው በሳምንት 2 ቀንም ሊሆን ይችላል፣ ሬዲዮ በመሀል ሊመጣ ይችላል እና አራስነትን አላውቀውም ሁለት ልጅ ስወልድ እኔ። እና ከዛ ረጅም ጊዜ አሳለፍን። ያው አንድ አመት ከምናምን እንደቆየሁኝ አላወቅኩኝም። ሶስተኛ ልጅ ለካ አርግዣለሁ። ስንወድቅ አይታወቅም እና ከዛ እኔ አላወቅኩኝም። ሶስተኛ ልጅ ተረግዟል ለካ እህ ሲባል እንደዚህ ነው እና እንዴት ይሻላል? በቃ ምንም ምርጫ የለም እና ስራ ጀምሬያለሁ። Freshman እንደ አዲስ ተጀምሯል። ሌላ ሁለት stage አለኝ። በቃ ለማንም አልናገርም። በቃ ራሱ ሆዴ ያስታውቅ። ከዛም በኋላ እንትን እላለሁ አልኩኝ። መስራት ጀመርኩኝ። ያው ሶስተኛ ሲሆን ደግሞ እንትናችንም እየጨመረ ይመጣል መሰለኝ። ገና 4 ወር ሲሆነኝ ሆዴ ወጣ። ከዛ ሁለት stage ተቀነሰ ማለት ነው። Freshman ብቻ አለም ሲኒማ በሳምንት ሶስት፣ አራት፣ አምስት መድረክ ሁሉ እንሰራለን። 9 ወር እሱንም 9 ወር ሰራሁኝ። ከዛ መውለጃዬ ሲደርስ እናቴ አልመጣም አለችኝ። አላርስሽም፣ አልመጣም ወደዚህ፣ ከፈለግሽ ነይ ተባልኩኝ። ሄድኩኝ እዛ ማለት ነው። እና የመጨረሻውን ልጄ በስርዓቱ ታርሼ እናቴ ጋር በ40 ቀኔ መጣሁኝ። በ40 ቀኔ ስመጣ እዚህ ነገሮች ተቋርጠዋል። ምንም ስራ የለኝም፣ ሬዲዮ የለም፣ ምን የለም፣ የሚያስታውሰኝም ሰው የለም። 6 ወር ሆነ፣ 7 ወር፣ 8 ወር፣ አመት መጣ። ልጁ 2 አመት ሆነው፣ ማንም የሚያስታውሰኝ የለም። በቃ ስለዚህ በቃ ያው እሱ በሚያመጣው የሆኑ የተሻሉ ነገሮች አሉ። ያው ልጅ አንዳንድ ጊዜ እናቶቻችን የሚሉት ጥሩ ነገር አለ። ልጅ የራሱን ነገር ይዞ ይመጣል። እሱ የተሻለ ቦታ ላይ መስራት ጀመረ እና በቃ እኔ ልጅ አሳዳጊ ሆንኩኝ ማለት ነው። ቤት ውስጥ ተረሳሁኝ። በቃ ቲያትር የለም ምናምን የለም። በቃ ቤት ውስጥ ስንደፋደፍ ውላለሁ። ትምህርት ቤት የሚሄዱትን እሸኛለሁኝ። ከዛም በኋላ ለዚህኛው የሚያስፈልገውን ነገር አደርጋለሁ ስል ልጁ KG መግቢያው ደረሰ። KG አስገባሁኝ። ከዛ አለሁ እኮ እንደዚህ ደውዬ እንደዚህ እንደዚህ ያለው ምናምን፣ አለሽ እንደኛ ውጪ የሄድሽ መስሎኝ። አዎ ያው ውጪ በሉት ያው ነው ውጪ ማለት ነው። ከቤት ካልወጣሽ ከራቅሽ ከሰው ያው ውጪ ማለት ነው። እሺ እያለን ምናምን 5 ዓመት 6 ዓመት ምንም ስራ የለኝም፣ ቤት ውስጥ ነኝ። ከዛ እንዴ ይሄ ነገር በቃ ከዚህ በኋላ stage ላልሰራ ነው፣ ቲያትር ላልሰራ ነው፣ ሬዲዮ ላልሰራ ነው ማለት በምጀምርበት ሰዓት ላይ ከፋና ዮናስ ደውሎ ሬዲዮ እንደዚህ እንደዚህ ነበረ cast ላረግሽ አስቤያለሁ። ኧረ ደስተኛ ነኝ በጣም እሺ አልኩኝ። ለሬዲዮ ወጣሁ። ለሬዲዮ ስወጣ እዛ ደግሞ የሚያውቁኝ ጋዜጠኞች ነበሩ። እንዴ የት ጠፍተሽ ነው ፍሬ፣ እባክሽን እንደዚህ እንደዚህ መጽሐፍ አንድ የሚተረክ መጽሐፍ ነበረ፣ እሱን እንድትተርኪልን እንፈልጋለን። ከዳግማዊ ፈይሳ ጋር ነው። ምን ልጅነት በጣም ጥሩ እሺ። ሁለት ስራ በተከታታይ እነዚህ ነገሮች መስራት ጀመርኩኝ እያልኩኝ በመውጣት ራሴን ልጆቼን እልካለሁኝ። ከዛ እኔ ወደ እወጣለሁ፣ ሰራርቼ እገባለሁኝ። ከዛ እስከ ሌሊቱ 6 ሰዓት ድረስ እንደ pendulum እዛ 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 ስል ልጆችን ታስተኝ፣ ከዛም በኋላ ለነገ የሚሆን ነገር አደርጋለሁ ምናምን። Even ልብስ እንኳን የማጥበው ሌሊት ነው። እነሱን አስተኝቼ ሌሊት ላይ ነው የማጥበው። ምክንያቱም ሰራተኛ ለመቅጠር ብር ያስፈልጋል፣ በቂ ገንዘብ ያስፈልገናል። ዛሬ ሰራተኛ የምንጠየቀው ብር በጣም ብዙ ነው እና ያንን cover ለማድረግ በጣም እታገላለሁ። እሱ ሌሊት ይወጣል፣ አምሽቶ ነው የሚገባው። ይሄንን አግዘኝ የምትይው ነገር የለም። ያው ሰርቶ ካመጣ ቆሞ ነው የሚውለው። ያንን ትረጃለች። እንደዚህ እያደረግን እግዚአብሔር ይመስገን አሁን ልጆቼ ራሳቸውን ችለው ራሳቸው ይሄዳሉ፣ ራሳቸው ይመጣሉ፣ በር ከፍተው ይገባሉ፣ ምን ብለው ይጠብቁኛል። እና በዚህ ሁኔታ ውስጥ አሁን ጥሩ እየሰራሁኝ ነው፣ እየተንቀሳቀስኩኝ ነው። እና ብዙ challenge አለ። ብዙዎቻችሁ ልጆች ናችሁ፣ ምናልባት ትልልቆችም ያው በእኔ እድሜም ባትሆኑ በእኔም እድሜ ያላችሁ አላችሁ። ብዙ ፈተና አለ። እኔ ይሄ ሁሉን ነገር challenge እንዳልፍ የተገደድኩት ትምህርት ባለመማሬ ነው። ትምህርት ለሁሉም ነገር especially ለሴት ልጅ መማር ትልቅ ዋጋ አለው። እኔ ተምሬ ቢሆን ኖሮ በፈለኩት ወረቀቴን የተማርኩበትን ይዤ የፈለኩበት ቦታ ላይ ገብቼ እሰራለሁ፣ እወልዳለሁ። ስነሳ ሄጄ እንደፈለኩኝ እዚህ ቦታ ላይ apply አድርጌ ከዚህኛው መስሪያ ቤት ቦታ ሌላ መስሪያ ቤት ላይ ሄጄ መስራት እችል ነበረ። አለመማሬ ነው እንዳልማር ያደረገኝ። መጀመሪያ የወላጆቼ ምርጫ መስጠት ነው። ከዛም በኋላ ግን ለመማር እኔ እዚህ ሰርቼ ቤት ኪራይ ያለ share ስኖርም ከጓደኞቼ ጋር share አድርገን ስለሆነ ለትምህርት ቤት የሚከፈል ነገር አይኖርም። ከዛም በኋላ ካገባሁኝ በኋላ ደግሞ ቤት ውስጥ የሚያስፈልጉ ነገሮች እንደነገርኳችሁ ብዙውን ነገር በራሳችን ስለሆነ የምናደርግ የነበረው እና ከአንዴም ሁለቴ ትምህርት ጀምሬ ነበረ። የመጀመሪያ ልጄን ወልጄ ልክ ትምህርት ቤት ሳስገባው ቱሪዝም ሄጄ reception ተመዘገብኩኝና በጣም ከብዙ እንደ አጋጣሚ አንድ ጓደኛዬ ስትሄድ እስቲ እኔም ልመዝገብ ብያት አብሬያት ሄጄ አመለከትኩኝ እና የጽሁፍ ፈተና አለፍኩ እንደቀን ከዛ የቃል ፈተና አለፍኩኝ። ከዛ ተቀበሉኝ። በጣም ደስ ብሎኝ ትምህርቱን ጀመርኩኝ። ሰራተኛ ነበረችኝ፣ የልጄ ሞግዚት ጥሩ ልጅ ነበረች። በቃ እሷ ካለች መማር አለብኝ፣ በቃ እቺን አመት መማር አያቅተኝም ብዬ ጀመርኩ። 3 አመት እንደተማርኩኝ ሄደች ልጅቷ። ከዛም በኋላ መቅረት ጀመርኩኝ። ከዛ አንድ ሳምንት ያህል ቀረሁኝና እስቲ ቆይ አንተ ግባልኝ እኔ ልውጣ ልሂድና ልሞክራል ሞከርኩ። የእሱ ደግሞ ስራው እየተበደለ መጣ። ስለዚህ እኔ መቅረት ነው ያለብኝ። በዚህ ተቋረጠ። ከዛ የመጨረሻውን ልጄንም ከወለድኩኝ በኋላ እንዳጋጣሚ የሆነች የዘመድ ልጅ መታልኝ ስለነበረ ለምን አልማርም በዚህ አጋጣሚ ብዬ cinematography ቶም ተመዘገብኩኝና ትምህርቱን ጀመርኩኝ። በጣም ደስተኛ ነበርኩኝ። እዛም 4 ወር ምናምን እንደተማርኩኝ እንደዚሁ ሄደች ልጅቷ ማለት ነው። ከዛም በኋላ ከትምህርት ጋር ተጣላ። ምናልባት ወደፊት ልጆቼን ካስመረቅኩ በኋላ ልጀምር እችላለሁ ነፃ ስለምሆን። አሁን ምንም አሁን ብጀምርም አቋርጣለሁ የሚል ስጋት ስላለኝ የመማር እንትን የለኝም በአሁኑ ሰዓት ማለት ነው። እና የምመክረው መማርና መማር ለሴት ልጅ ትልቅ ዋጋ አለው። መቼም ቢሆን የምትማር ከሆነ ከተማረች የሆነ የራሷ ማስረጃ ካላት አማርጣ ከዚህኛው ወደዚህኛው ከዚህኛው ወደዚህኛው ገብታ መማርና ራሷን ማሸነፍ ትችላለች። እና ከሞላ ጎደል ብናወራው ከመጀመሪያው detail እየገባሁኝ ካወራሁላችሁ አያልቅም፣ ምንም አያልቅም። እና ብዙ ነው። ይሄንን ነው የምለው። የኔ ልምዴ ይሄ ነው። መጠንከር ግን ግድ ነው። መጠንከር በቃ አሸንፈዋለሁ፣ እወጣለሁኝ። እንቅልፌን አጣለሁ፣ እደክማለሁ፣ ሰውነቴ ይደክማል፣ ምን ይላል፣ ግን በሰዓቴ ስራዬ ቦታ ተገኝቼ ሰርቼ እገባለሁኝ፣ ብር ይዤ እገባለሁኝ። እና ታግሎ መውጣት አለብን ነው፣ ማሸነፍ አለብን። ዛሬ በጣም በቁጥር ትንሽ ነን። ከ6 ወር በኋላ እንደዚህ አይነት ፕሮግራም ስናዘጋጅ ግን ከዚህ የበለጠ መሆን አለብን። ብዙ ሴቶች መምጣት አለባቸው። በአካባቢያችን እንኳን እኔ አሁን በጣም ትልቅ አዳራሽ ውስጥ ምናምን ነው የጠበቅኩት እና በጣም እየፈራሁ ነበር የመጣሁት። አሁን እንደውም እዚህ ጋር እንትን ካልኩ በኋላ ቀለለኝ። የሆነ ቤት ውስጥ ያለሁ ያክል ነው እየተሰማኝ ያለው። እና የተጀመሩ የታሰቡ ፕሮጀክቶች አሉ። እኔ አርቲስት ነኝ። በሙያዬ እኔ በበኩሌ በሙያዬ የሚጠበቅብኝን ነገር በትወናም ይሁን ሌሎች ጥቃቅን የምችላቸውን ነገሮች እንትን ካልሽኝ እኔ በሙያዬ ፈቃደኛ ሆኜ ስራውን ለመስራት ዝግጁ ነኝ። ይሄንን ቃል እገባለሁኝ በእናንተ ፊት። በተረፈ እንግዲህ በሁሉም ነገር እግዚአብሔር ይጨመር። እግዚአብሔር ከእናቱ ከፊት ሲቀድም ነገሮች መልካም ይሆናሉ። አክብራችሁ ፈልጋችሁ ስላገኛችሁኝ እና ስለጠራችሁኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ፍጻሜውን መድኃኒዓለም ያሳምረው እላለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
ከዚህ በመቀጠል እንግዲህ ከፕሮጀክቱ ጋር የሚሄዱ ሰዎችን ነው ሲና ስትመርጥ የነበረው። እንግዲህ አንደኛው ፕሮጀክቱ ቅድም እንዳስቀመጠችልን በጣም ትኩረት አድርጎ የሚሰራው ደግሞ ልክ እንደ ወልዶ ከሚፈልጉት ዓላማ እንደ መቅረት ሁሉ ደግሞ እንግዲህ የወር አበባ ያው የሴቶች ጸጋ ነው ተብሎ ነው የሚቆጠረው ማለት ነው። እግዚአብሔር እንግዲህ በጸጋው የሰጠን ነገር ነው። እኛ ጸጋችን ነው ብለን ነው የምንለው፣ ግን ጸጋነቱ ቆርቶ እንደምናፍርበት፣ እንደ ማፈሪያ፣ እንደ መሳቀቂያ፣ እሱንም ደግሞ በትክክል ለመጠበቅ ባለመቻል ወደኋላ የምንቀርበት፣ ከትምህርት የሚጓደሉበት ሁኔታዎች እየፈጠረ ነው። በተለይ በገጠሪቱ ኢትዮጵያ በዚህ ምክንያት ከትምህርት ገበታቸው በጣም በርካታ ልጆች ይቀራሉ። ይሄንንም ለምን በሚል መነሻ ራሷን ያወጣች አንዲት እህት በመካከላችን ትገኛለች። የትናየት ሰለሞን ትባላለች። የትናየት ከየቲ ፓድስ ወደ መድረኩ በድምቀት እንደ ቅድሙ እንድትቀበሉ።
እንደምን ዋላችሁ? ደህና ናችሁ? ፍርዬ ተገርማለች። በጣም ትንሽ ሰው ነው ያለው ብላ። እኔ ብዙ መድረኮች ላይ አይቻለሁ። እንደውም ብዙ ናችሁ እናንተ። የሴቶች ቀን ሲሆን ብቻ ነው ብዙ ሰው የሚመጣው። ሌላ ጊዜ ብዙ ሰው አይመጣም። አትገረሚ። እንዴት ዋላችሁ? የትናየት ሰለሞን እባላለሁ። የቲ ፓድስ የሚባል የሴቶች ንጽህና መጠበቂያ አምራች ነኝ። ምን እናድርግ ነው የዛሬው ርዕስ እና እኔን ወደዚህ ስራ ያመጣኝ ምን ላድርግ የሚል ሀሳብ ነው። አሁን እንደተጠቀሰው በጣም የሚገርማችሁ ነገር ኢትዮጵያ ውስጥ 75% ሴቶች የንጽህና መጠበቂያ አያገኙም። ከ3 ዓመት በፊት የተደረገ ጥናት ነው። አሁን ላይ ደግሞ ሁላችሁም እንደምታውቁት በተፈጥሮ ወይ በሰው ሰራሽ ችግሮች ብዙ መፈናቀሎች፣ ብዙ ነገሮች አሉና ቁጥሩ እንደሚጨምር ነው በግሌ የምገምተው። እኔ የአንድ ልጅ እናት ነኝ፣ ባለትዳር ነኝ። በጣም ትንሽ ሆኜ ነው ልጅ የወለድኩት። በ16 ዓመቴ 10ኛ ክፍል ተማሪ ሆኜ ልክ ልጅ ስወልድ በጣም ቀበጥ ልጅ ነበርኩኝ። ዩኒፎርሜ ታጥቦ ታጥፎ አልጋዬ ጋር የሚቀመጥልኝ፣ የድሃ ልጅ ነኝ፣ ግን በጣም ብዙ ፍቅር አግኝቻለሁ። አያቴ ናት ያሳደገችኝ። ብዙ ነገር አላውቅም ነበረ። ብዙ ፍቅርና ብዙ እንክብካቤ እየተሰጠኝ የምኖር ልጅ ነበርኩኝ። ድንገት 16 ዓመቴ 10ኛ ክፍል ተማሪ ሆኜ አረገዝኩ። አሁን ዓለም ሌላ መንገድ ያዘች ማለት ነው። ከልጅነት ወደ እናትነት ወደ ኃላፊነት መጣሁ። አጋጣሚ ሆነና በዛ ወቅት እንደዚህ ስታቀብጠኝ የነበረችው አያቴ በካንሰር ታመመች። ምን ያህል ከባድ እንደሚሆን ያው ትገምታላችሁ። የ16 ዓመት ልጅ ልጅ አዝላ እናት ወደ ማስታመም ገባች። በጣም ከባድ ነበር። ከዛ በኋላ ከ2 ዓመት በኋላ ምናምን እናቴም አረፈች። ወደ አረብ ሀገር ሄድኩኝ። አረብ ሀገር ሄጄ አረብ ሀገር ነበር የምሰራው። ግን social media ላይ በጣም active ነኝ። ብዙ ጓደኞች አሉኝ። የየቲ ቁርጥራጭ ሀሳቦች በሚል የራሴን የማስባቸውን ነገሮች እጽፋለሁኝ። ከብዙ ቤተሰብ አለኝ social media ላይ። እና አንድ ጊዜ ምን ሰማሁኝ፣ ዩኒቨርሲቲ ላይ ያሉ ሴት ተማሪዎች የወር አበባቸው ሲመጣ pad ስለማያገኙ ልክ አሁን እንደተባለው ሊተኙበት የተሰጣቸውን ፍራሽ እየቀደዱ እንደ ሞዴስ ይጠቀሙበታል የሚል ነገር ሰማሁኝ። ከዛ ደግሞ አንድ እንቅስቃሴ ነበረ፣ የምታውቁት ከሆነ በጣም ትልቅ አርቲስቶች፣ ብዙ ሰዎች የተሳተፉበት የወር አበባ መጠበቂያ ሞዴስን ታክስ የማስቀረት ዘመቻ ነበር እና እሱንም ዘመቻ አይ ነበረ። ይህን ችግር ለማስቀረት እኔ በበኩሌ ምንድን ነው ማድረግ የምችለው? ብር ይዋጣል፣ ከተወሰኑ ሰዎች ሞዴሶች ይገዙና ይላካሉ። ግን ሞዴሶቹ የጥቂት ጊዜ ናቸው፣ 6 ወር ወይም 5 ወር ሊሆን ይችላል። ልክ ሞዴሱ ሲያልቅ የልጆቹ ችግር ይቀጥላል ማለት ነው እና ቋሚ ወይም ረዘም ላለ ጊዜ ልጆቹን ችግር የሚቀርፍ ነገር ብዬ ሳስብ የሚታጠብ ሞዴስ መስራት እንደሚቻል አወቅኩኝና ያንን ሞዴስ ለመስራት አሰብኩኝ። ወደ ስራው ገባሁ ማለት ነው። አሁን ላይ ሞዴስ ከመስራት በተጨማሪ ስለ ወር አበባና ተያያዥ ነገሮችን በየትምህርት ቤቱ ስልጠና እንሰጣለን፣ እናስተምራለን። በጣም በሚገርማችሁ ሁኔታ በጣም ብዙ ሴቶች ለመምህራኖቻቸው የወር አበባ የመጣ ብለው አይናገሩም፣ እንደ ነውር ስለሚቆጠር።
ስለዚህ ምን ያደርጋሉ? ከትምህርት ቤት ይቀራሉ። ከፍተኛ የሆነ የስነ ልቦና ችግር ይደርስባቸዋል። ምናልባት ልብሳቸው የወር አበባ ነክቶ ቢታይ ሰዎች ልጆች ይስቁባቸዋል። ያንን ስለሚያስቡ ይቀራሉ። አንድ ሴት በአማካይ 5 ቀን እንኳን የወር አበባ ታያለች ብለን ብናስብ፣ አንድ ተማሪ በወር 5 ቀን ትምህርት ቤት ከቀረች በትምህርት ዓመት ውስጥ ምን ያህል ቀን ትቀራለች? እቺ ልጅ ተወዳዳሪ ትሆናለች ወይ? በጣም ትልቅ ጥያቄ ነው። ዩኒቨርሲቲ ላይ ያሉት ሴት ተማሪዎች ብዙ ችግር ነው የሚደርስባቸው። አብዛኞቹ የገጠር አካባቢ ያሉ ሴት ተማሪዎች አይበረታቱም ወደ ዩኒቨርሲቲ እንዲሄዱ። ከዛ ይልቅ ባል እንዲያገቡ፣ ቤተሰብ እንዲመሰረቱ ነው የሚበረታቱት። ስለዚህ አብዛኛዋ ወደ ዩኒቨርሲቲ የምትሄድ ሴት ብዙ ትግል ነው ያለባት፣ በጣም ብዙ ትግል። ቤተሰቦቿ አምነው አይደግፏትም። እነሱን ታግላ ነው የምትገባው። ከዛ እዛ ከገባች በኋላ ቤተሰቦቿ አይደግፏትም። አንደኛ የላቸውም፣ ገበሬዎች ናቸው፣ በድህነት ውስጥ የሚኖሩ ናቸው አብዛኛው የህብረተሰባችን ክፍል እንደምናውቀው። ከዛ ደግሞ ቢኖራቸው እንኳን አስፈላጊ ነው ብለው አያምኑም ሴትን ልጅ ማስተማር። ለሴት ልጅ ብዙ ነገር ማድረግ ነገ ባሏ ጋር ለምትሄድ ሴት ብሎ ነው የሚያስቡት አይደል? በጣም ብዙ ሴቶች ይቸገራሉ። አንዳንድ ገጠር ክፍሎች ላይ የወር አበባቸው ሲመጣ ኩበት እንደ ሞዴስ የሚጠቀሙ አካባቢዎች እንዳሉ አይተናል። ኩበት ማለት የከብት እዳሪ ነው፣ ታውቃላችሁ። እሱን እንደ ሞዴስ የሚጠቀሙ ሴቶች አሉ። ምናልባት የሕክምና ባለሙያዎች ካላችሁ ምን ማለት እንደሆነ ግልጽ ነው። ይሄ ምን ያህል የስነ ልቦና ድቀት እንደሚያመጣ ለአንዲት ሴት፣ ከዛ ደግሞ ያለውን አካላዊ ህመሙን ደግሞ አስቡት። ሀገራችን ሀገራችን አይደለችም፣ ዓለም በራሷ ለሴት ልጅ ምቹ መድረክ አይደለችም። ሴት በመሆናችሁ ብቻ የሚደርሱባችሁ ብዙ ችግሮች አሉ። ብዙ እንደ በባህል፣ በሃይማኖት፣ በሌሎችም የሚደርሱ ተጽዕኖች አሉ፣ ከማወቅ ካለማወቅ። እኔ እንደ አንዲት ሴት፣ እንደ አንዲት ስለ ሴቶች መብት እንደምትታገል ሴት፣ ምንድን ነው ታዲያ እዚህ ምን እናድርግ የሚለው ላይ ምንድን ነው ያንቺ ሀሳብ ብላችሁ ብትጠይቁኝ፣ በመጀመሪያ ይህንን ትግል ሴቶች ብቻ ታግለው አያሸንፉት ወይም ደግሞ በትግልና በመፈክር ብቻ የሚመጣ ለውጥ አለ ብዬ በፍጹም አላስብም። እያንዳንዱን ሴት ላይ ጉዳት የሚያደርስ ወንድ ቀርባችሁ ብትጠይቁት ክፉ ሰው ስለሆነ አይደለም ያንን የሚያደርገው፣ ስለማያውቅ ነው፣ መብቱ ስለሚመስለው ነው፣ እንደዛ ስላደገ ነው። አብዛኛው ሰው ያንን ሰው ማን ያሳደገው? ለምሳሌ ሴት ልጆች ሲደፈሩ ብዙ የሚባሉ ነገሮች አሉ አይደለ? እኔ የወንድ ልጅ እናት ነኝና እነዚህ ነገሮች ስሰማ እንደ አጥቂው እናት ሆኜ ነው ማየው። ልጆቻችን እንዳይጠቁብን የምንከላከለውን ያህል፣ ሴት ልጆቻችንን የምንደብቀውን ያህል፣ ወንድ ልጆቻችንንስ ምን ያህል አጥቂ እንዳይሆኑ ምን ያህል እያስተማርን ነው የሚለውን ነገር ላይ ማሰብ ያለብን ይመስለኛል። ብዙ ባህሎች አሉ፣ ሴቶች ላይ ብዙ አባባሎች አሉ። እነዛ የሚመጡት አብዛኛው ስለተለመዱ ነው። ሰው ክፉ ስለሆነ አይደለም፣ ወይ ደግሞ ሴቶችን በጣም ስለሚጠላ አይደለም ያንን የሚያደርገው። ነገር ግን ተለምዷል፣ ባህል ነው። ባህል ደግሞ ጎጂ የሆነ ባህል ወይም ደግሞ ጠቃሚ ያልሆነ ባህል የሚቀየረው በጣም በብዙ ጥረት ነው። እና ያንን ለማድረግ እኔ ምንድነው ምን እናድርግ ብላችሁ ብትጠይቁኝ እኔ ማደርገው አስተምራለሁ። ከየት? ከቤቴ፣ ከልጄ። ወንድ ልጅ አለኝ፣ 16 ዓመት ወንድ ልጅ አለኝ። አሁን በየቀኑ ብዙ ነገር ነው ማስተምረው። ያለ ፍቃዷ ሴትን ልጅ የሚጎነትል ወንድ ልጅ አሳዳጊ መሆን አልፈልግም። የኔ ልጅ አንድ ሴትን የሚያጠቃ፣ ቤት ውስጥ የሚያስቀራት እንዲሆን አልፈልግም። ስለዚህ ቤት ውስጥ ነው ስራው የሚጀመረው ብዬ ነው የማስበው። እንደ ማህበረሰብ ለውጥ ማምጣት ከፈለግን እንደዚህ አይነት ተደጋጋሚ መድረኮች ላይ ይገኛለሁ። የሚገርማችሁ ሁሉም ርዕስ ተመሳሳይ ነው። 2 ዓመት ይሆነኛል በየቦታው መገኘት ከጀመርኩ፣ ምንም አይነት ለውጥ ግን አላየውም። በግሌ ሲጠራ የሚመጡት ሴቶች ናቸው። ሴቶች ላይ የሚሰሩ ሴቶች ናቸው የሚመጡት። ሴቶች ብቻቸው ምንም ማድረግ ነው የማይችሉት። ወንዶች መቀላቀል አለባቸው። ወንዶችን መጥተው ደግሞ እዚህ መድረክ ስለተዘጋጀ ብቻ ለውጥ ይመጣል ብዬ ፈጽሞ በግሌ አላስብም። እኔ ማስበው በማስተማር፣ ሰዎችን ደጋግሞ መረጃ በመስጠት ለውጥ ማምጣት እንደሚቻል አውቃለሁኝ። ስለዚህ ሁላችንም ምን እናድርግ እስከሆነ ድረስ ርዕሱ ምን ማድረግ እንችላለን? ሁላችንም የመብት ታጋዮች ነን። ማላላ የምትባል አንዲት የመብት ታጋይ ምን ብላለች? አንዲት ሴት ዓለምን መቀየር ትችላለች ብላለች። ብዙዎቻችን ለእያንዳንዱ ችግር መፍትሄ ከሌላ ቦታ ነው የምንጠብቀው።
መንግስት፣ የሚመለከተው አካል፣ ሌሎች። ነገር ግን እንደዚህ አይነት ችግሮች መፍትሄ የሚመጣው መጀመሪያ ከራሳችን ነው። እኔ ለራሴ ምን ማድረግ እችላለሁ ለሚል ጥያቄ መልስ ሰጥቻለሁ ብዬ ነው የማስበው፣ በቂ ባይሆንም ሁላችሁም ደግሞ እዚህ ጋር ያላችሁ ሚና ይኖራችኋል። የቤተሰብ መሪዎች ናችሁ፣ አስተማሪዎች ልትኖሩ ትችላላችሁ። በየቦታችሁ ሚና አላችሁ። ስለዚህ ያንን ሚናችንን ሁላችንም ከተወጣን ለውጥ የማይመጣበት ምክንያት አለ ብዬ አላስብም። በግሌ ለሁላችሁም ጥሪ አቀርባለሁኝ ይህንን ነገር እንድትቀላቀሉ፣ በአካባቢያችሁ ያሉ ሴቶችን እንድትደግፉ። የምትደግፉት በገንዘብ ላይሆን ይችላል። መረጃ በጣም ትልቅ ነገር ነው። አሁን ላይ ሰው መረጃ ባለመኖሩ የማይሆን ነገር የሚያደርጉ ሰዎች ታያላችሁ። በጣም ብዙ ገጠመኞች አሉኝ በመረጃ ዙሪያ። አንድ ጊዜ ጤና ጣቢያ አካባቢ ለሆነ ጉዳይ ተገኝቼ ወረፋ የሚጠብቁ የተደረደሩ ሴቶች አጠገብ ተቀመጥኩኝ። ምንድነው እርጉዞች ናቸው፣ ክትትል ሊያደርጉ ነው እዛ ቦታ የተገኙት እና ሐኪሞቹ የሚሰጧቸው ቫይታሚኖች ምናምን አሉ እዛ ለእርግዝና ምን እየተባባሉ ይመካከራሉ። እንዳትወስጂው ዝም ብለው ነው እነሱ ምንም ጥቅም የለውም። እና ምንድነው መድኃኒቱ ብዬ ስጠይቃቸው ለደም ማነስ ደሟ እንዳያንስ የሚሆን መድኃኒት ነው እና እንዳትውጪ እኔ ሶስት ወልጃለሁ አንድ ነው እነሱ መዓት ነው የሚያመጡብሽ ምናምን ይላቸዋል። እንግዲህ ኢትዮጵያ ውስጥ ምን ያህል ሴቶች በወሊድ ጊዜ እንደሚሞቱ የሚታወቅ ነው። እነዛ ሴቶች ግን አምርረው ጠልተውታል። ምን ብዬ አሰብኩኝ፣ ምናልባት እነዛ ሐኪሞች ለሰዎቹ የነገሩበት መንገድ፣ መረጃውን የሰጡበት መንገድ አስፈላጊ እንዳልሆነ አድርገው እንዲያስቡ አድርገዋቸዋል። ስለዚህ እዛ ጋር መረጃ ያስፈልጋል ማለት ነው። ትልቅ መረጃ ያስፈልጋቸዋል። እነዚህ ሴቶች ነገ በደም ማነስ እንዳትሞት መረጃ ያስፈልጋታል። በስራዬ በጣም ብዙ ቦታዎች ነው የሚሄደው ሴቶች ያሉባቸው ከቀላል በጣም ተራ ከሚባል መረጃ እጥረት ትልቅ ችግር ላይ የሚደርሱ ሴቶች ያጋጥሙኛል። ስለዚህ መረጃ በጣም አስፈላጊ ነው። ለሴቶች መረጃ መስጠት ግድ ነው። መረጃ መስጠት እንችላለን። አሁን ላይ ሁሉም ሰው እጁ ላይ social media አለው። በጣም ቀላል አጭር የሆነች ትንሽዬ ነገር አስቀምጦ ብዙ ሴቶችን ማትረፍ ይችላል ብዬ አስባለሁ። ስለዚህ እጅ ለእጅ እንያያዝ። ግዴታ በጣም ትልቅ ቦታ ላይ ያለን ሰዎች መሆን የለብንም። በጣም የተማርን ሰዎች መሆን የለብንም። የምናውቃትን ትንሽ እውቀት ወደ ፊት አምጥተን ለሌሎች ደግሞ ብርሃን መሆን እንችላለን ብዬ አስባለሁ። ስላዳመጣችሁኝ እጅግ አድርጌ ነው የማመሰግነው።
አለም ጌታቸው እባላለሁ። እንግዲህ በተወሰነ መንገድ እንግዲህ ከሲና ጋርም አብረን እንሰራለን። አንዳንድ ፕሮግራሞችን እዚህ እናዘጋጃለን። እንግዲህ ወይ የዚህ ዓለም ጋለሪ ወይ ደግሞ የዓለም ስነ ጥበብ ትምህርት ቤት መስራች ነኝ። ከብዙ ሴት እህቶቼ ጋር እገናኛለሁ። እንግዲህ በዚህ መልካም ሀሳብ፣ እንግዲህ አሁን ባለንበት መልካም ሀሳብ እህቶቻችንን እናቶቻችንን ማብቃት እንዲሁም ደግሞ ከነሱ ጋር አብረን መስራት ሀገርን እንዲሁም ደግሞ ትውልድንም ማገዝ ነው። እኛም በተወሰነ መንገድ ከእናቶች ጋራ በተለይ በአመት አንዴ አብረን የተባለ ደግሞ ግብረሰናይ ድርጅት አለን ከጓደኞቼ ጋር። ከነሱ ጋር አብረን በአካል ጉዳተኞችም እንዲሁም ደግሞ በእናቶች ዙሪያ በተለይ በተለይ በአመት አንዴ አንድ ሀበሻ ልብስ ለጥበበኛዋ እናት በሚል ርዕስ እናቶችን እንሰበስባለን። በዚህ አመት እንግዲህ የአዲስ አመት መግቢያ ላይ ወደ 30 እናቶች አብረን ሆነን እዚህ ለነሱ ሀበሻ ልብስ በማልበስ አብረናቸው በየጊዜው እናሳልፋለን። እና ያው ከእናቶች ጋር መስራት፣ ከእህቶች ጋር መስራት እንዲሁም ማህበረሰቡንም እንዲሁም ደግሞ አገርንም ማገዝ ስለሆነ የሁላችን ኃላፊነት ነው ብዬ አስባለሁኝ። ዛሬም ደግሞ በዚህ ቦታ ጋር ደግሞ ስለተገኛችሁ ይሄንን እድል ደግሞ እኔ ከእናንተ ጋር ስላገኘው ደስ ብሎኛል። አመሰግናለሁ።
እንደምን ዋላችሁ። ፍጹም አጥናፍ ወርቅ ኪዳነ ማርያም እባላለሁ። አማካሪ ነኝ፣ አሰልጣኝ ነኝ፣ ጸሐፊ ነኝ። ወጣቶችን mentor አረጋለሁ። እርቅ ከራስ የሚል ፕሮግራም አዘጋጃለሁ። ቅድም ፍሬህይወት ካለችው ውስጥ መማር ለሴት ልጅ በጣም ትልቅ ነገር ነው ብላለች። መማር ለሴት ልጅ ትልቅ ነገር የሚሆነው ስለተማርንና እኔ አሁን ለምሳሌ ሁለት ማስተርስ አለኝ።
ብዙ መስሪያ ቤቶች ውስጥ ከጀማሪ እስከ ትልቅ ደረጃ ድረስ ደርሼ ነው መጨረሻ ላይ consultant ሆኜ የወጣሁት። እና አሁን መማሬን ቁጭ ብዬ ስመነዝረው ለምንድን ነው ሴት ልጅ መማር ያለባት ብዬ ሳስብ ሴት ልጅ መማር ያለባት ተምራ ማስተማር ስላለባት ነው፣ መስጠት ስላለባት ነው። እና በነፃ ትሰጣለች ለካ። ይህንን ያየሁት በራሴ ነው። ብዙ እንደዚህ አይነት የሴቶች ድርጅቶች ውስጥ በቦርድ አገለግላለሁ፣ training እሰጣለሁኝ፣ ወጣቶችን mentor አደርጋለሁኝ፣ ከቤታችንም አልፈን ማለት ነው፣ ከአካባቢያችንም አልፈን። ስለዚህ እውነትሽን ነው፣ ሴት ልጅ መማሯ ጥሩ ነው። ግን ተምሬያለሁ ብላ ለራሷ ሳንቲም እንድታገኝበትም ብቻ ሳይሆን ያንን እየመነዘረች ሌሎችንም እንድታበረታታበት ነው። እድለኛ ነሽ። በጣም መልካም ሰዎች ከአንቺ ጋር የሚጓዙ ሰዎች ስላሉሽ እኔም በአጠገብሽ ሁል ጊዜ ከጎንሽ ነኝ። በምችለው ሁሉ አልለይሽም። በርችልኝ እህቴ።
ሀና ታረቀኝ እባላለሁ። የሻይን ኢትዮጵያ ሚዲያ ኮሚኒኬሽን እና ኢቨንትስ ዋና ስራ አስኪያጅ ነኝ። እንዲሁም ደግሞ ኢትዮጵያዊት የሚል አንድ ፕሮጀክት 2014 ላይ launch አድርገናል። ኢትዮጵያዊት ያው ስሙም እንደሚገልጸው ኢትዮጵያዊቷን ሴት ለማንሳት ነው። እሱ ማለት ምንድን ነው? ሶስት መርሃ ግብሮችን ይዘን ነበር የተነሳ ነው። አንደኛው March 8 ላይ በየአመቱ ተጽዕኖ ፈጣሪዋን ሴት award ብናደርግበት ምንድን ነው ዘርፎችን ለይተን ለሴቶች ብቻ የተዘጋጀ፣ ምናልባት አንዳንዶቻችሁ ፕሮግራሙ ላይ ተገኝታችሁ ሊሆን ይችላል፣ በሚዲያም ሰምታችሁ ሊሆን ይችላል። በየአመቱ March 8 ላይ ኢትዮጵያዊት award በሚል እናዘጋጃለን። ሌላኛው ደግሞ TV show ነው። አምና እሁድ እሁድ ጠዋት ላይ ፋና ተጽዕኖ ፈጣሪ ሴቶችን interview እናደርግ ነበር። እናንተን የመሰሉ ከህይወታቸው ከተሞክሯቸው እቤት ቁጭ ያሉ ሴቶችን የሚያንጽ የሚያበረታታ ታሪክ ያላቸውን ሴቶች በመጋበዝ እሁድ እሁድ ጠዋት show እናቀርብ ነበረ። ሌላኛው ሶስተኛው መርሃ ግብሩ ደግሞ training ነው። በተለያየ ቦታ እየተገኘን training እንሰጣለን። ይሄንን ኢትዮጵያዊት ፕሮጀክት እንግዲህ ምን አነሳሳሽ የሚል ጥያቄ ቢመጣ ባደግኩበት አካባቢ ብዙ ጊዜ high school ላይ እያለሁኝ ብዙ ጊዜ አባቶች ይሞቱ ነበረ በተለያየ አጋጣሚ። I don't know ለምን እንደሆነ አላውቅም። ብዙ ጓደኞቼ አባታቸውን በተለያየ አጋጣሚ አጥተው ነበር እና ከዛ በኋላ ህይወታቸው በጣም በአሳዛኝ መልኩ ሲቀየር አያለሁኝ የልጆች ማለት ነው። ጥሩ ለብሰው ጥሩ ህይወት ይኖሩ የነበሩ ልጆች፣ ጥሩ ይማሩ የነበሩ ልጆች ከትምህርታቸው ሲስተጓጎሉ፣ በተለይ ታላላቅ ልጆች ስራቸውን ማነው ትምህርት ቤታቸውን አቁመው ወደ ስራ ሲሄዱ ቤተሰቡን ለመደገፍ ማለት ነው። እና ያ ሁሉ የመጣው ምንድን ነው? እናት የበቃች አልነበረች፣ አባት ነበረ ገቢውን የሚያመጣው። ገብቷቸዋል አይደለ? እናት ልጆቿን ከማሳደግ ውጪ ልክ አባት በህይወቱ ሲያልፍ ወጥታ ምን ማድረግ እንዳለባት እንኳን አታውቅም። ስለዚህ ብዙ አይነት የቤተሰብ ምስቅልቅል life ያልፋል እና እንደነገርኳቸው ትልልቅ ልጆች ትምህርታቸውን እየተዉ ቤተሰቡን ለማገዝ ሌላ ሌላ አይነት ነገር ውስጥ ይገቡ ነበር። እና ይህ አጋጣሚ እንግዲህ እኔን በጣም ሴቶች ላይ መስራት እንዳለብን፣ የበቃች ሴት ቤት ውስጥ መኖር እንዳለባት፣ ለባሏ ቀኝ እጅ የምትሆን ሴት መፍራት አለባት የሚለውን ሀሳብ ይዤ ነው እንግዲህ ኢትዮጵያዊት የሚለውን ፕሮጀክት እንትን ያልኩት የ launch ያደረኩት ማለት ነው። ስለ እኔ ይሄን ያህል ካልኳችሁ ሲናዬ ሁሌ ስሙ ይገርመኛል። ሴትን አክባሪ ሴት ስሙ በጣም power አለው። ሌላ ቦታ ከመሄዳችን በፊት መጀመሪያ እርስ በርስ እንከባበር፣ መጀመሪያ እርስ በርስ እንደጋገፍ፣ ለአንዳችን ጥቅም አንዳችን ከጎናችን እንቁም። እሱ አይደለ ዋናው ሀሳብሽ ብዬ አስባለሁኝና ሁሌ ስሙ ይገርመኛል፣ አላማውም ይገርመኛል። ስለዚህ እርስ በርስ እንከባበራለን፣ እርስ በርስ እንደጋገፋለን ለማለት ነው። Thank you ሲናዬ፣ እንዲህ አይነት መድረክ ላይ ስለጋበዝሽን አመሰግናለሁ። በርችልን።
ጥሩ ቆይታ እንደነበራችሁ ተስፋ አደርጋለሁ። በመጀመሪያ አለምዬን ለማመሰግነው ዝም ብለን ሳናወራ ራሱ 2 ሰዓት ብንቀመጥ ቤት ውስጥ እንቀመጣለን አይደል? አያምርም ቤቱ? እኔ አንዳንድ ጊዜ መጥቼ ራሱ ጠዋት ተቀምጬ ማታ የምነሳበት ጊዜ አለ። እዚህ ቤት ውስጥ በጣም የ creativity ቦታ ነው። የሆነ ራሳችሁን እንድታዳምጡ የሚያደርግ ቦታ ነው። ይህን ቦታ ስለፈቀደችልን አለምዬን አመስግኑልኝ በመጀመሪያ። ከዛ ደግሞ crew ዋን ሰብስባልን ለመጣች ሳቴላ በእውነት በጣም ነው የማመሰግነው። ማህበራዊ ሚዲያ ላይ ነው post ኣችንን አይታ የመጣችው። ብዙ ጊዜ ቲቪዎችን ስንጠራ ትልልቅ መድረኮች ካልሆኑ አይመጡልንም። በጣም ነው የምንቸገረው።
ግን ያው ትንሽ ነገሮች ናቸው ወደ ትልቅ የሚመጡት ብዬ ነው የማስበው እና በእውነት አክብረሽን ስለመጣሽ በጣም ነው የማመሰግነው። እሷንም አመስግኑልኝ። የቱን ጠርቼ የቱን ተዋለሁ። በጣም ነው የማመሰግነው። ሀኒ ከፋና፣ እነይቲ፣ ሜሉ፣ ፍርዬ፣ ሁላችሁንም ስማችሁን ያልጠራሁትን አባን በጣም ነው የማመሰግነው። ሁላችሁንም ምሩም እነ እንድሪሴም በጣም ነው የማመሰግነው ሁላችሁንም። ቅድም እንደተባለው እጃችን ለእጃችን ተያይዘን ወንዶች እህቶቻችሁን አግዙ፣ አካባቢያችሁ ላይ ያሉትን ሴቶች በማገዝ በየትኛውም ዘርፍ ላይ ለሴት ከሴት የሴት ልጅ ጥቃትን በመከላከል ከፊት ለፊት በመቆም ከዚህ በፊትም እንደምታደርጉት ትልቁን ድርሻ ትወጣላችሁ ብዬ አምናለሁ። ምክንያቱም ወንዶች ለብቻችሁ የምትሰበሰቡበት የራሳችሁ ጀማ አላችሁ፣ በአሁን በዚህ ትውልድ ቋንቋ ማለት ነው። እና እዛ ላይ ጥሩ የሆነ ለሴት ልጅ ያለን ክብርን ማበረታታት፣ የሆነ ጥሩ መንፈስን ማለት ቅድም እንዳለችው ክፉ ሆነው ተወልደው አይደለም እንደዚህ ጥቃት አድራሽ ሰዎች ግን አንዳንዶቹ information የላቸውም፣ ግንዛቤ የላቸውም። ማለት ሰዎችን መግፋት፣ ሴቶችን push ማድረግ ትክክል መስሎ የሚሰማው ማህበረሰብ ውስጥ ያደጉም ሊሆኑ ይችላሉ። ብዙ ነገሮች ግን የሚመጡት ከእውቀት ማነስ ነው፣ ካለመማር ነው፣ ግንዛቤ ከማጣት የተነሳ ነው። እና ሁላችንም በርትተን ነው መዋጋት ያለብን ነገር፣ ሴቶችን ብቻ አይደለም ምለው፣ more ደግሞ ሴትን አክባሪ ሴት፣ ሴቶች እርስ በርሳችን እንደጋገፍ፣ እንረዳዳ፣ ባለንበት ቦታ ሁሉ ቅድሚያ እንሰጣጥ። የትኛውን ቦታ ላይ ሴት ልጅ ስታድግ እዚህ ትልቅ ቦታ ስትደርስ ደስ ይበለን፣ እናግዛት፣ መንገድ እንሁናት፣ በሯን አንዝጋባት፣ ጥቃት እንከላከልላት። ይሄ ዛሬ መልእክቴ ነው። ምን ላድርግ የሚለው ሀሳብ ላይ ሁላችሁም የምታደርጉትን ነገር ስለነገራችሁ በእውነት በጣም እናመሰግናለን። ስለዚህ እያደንን ነው የምንፈልጋችሁ ማለት ነው። Counselor ማን ነበር ብለን ካሜራ reward እያደረግን እናንተ ጋር እንመጣለን። በእውነት በጣም ነው የማመሰግነው። ቀናችን ውብ አድርጋችሁልናል። እግዚአብሔር ይስጥልን። የፎቶ ጊዜ ይኖራል። ፎቶ ተነስተን እንለያያለን ማለት ነው። በጣም ነው የማመሰግነው ሁላችሁንም።
እንግዲህ ተመልካቾቻችን እዚህ ገርጂ አካባቢ በዓለም ጋለሪ ተገኝተን ሴትን አክባሪ ሴት የተሰኘውን ፕሮግራም እየተከታተልን ወደ እናንተ ስናቀርብ ነበር። በጣም በሚገርም ሁኔታ ታላላቅ ሴቶች ተገኝተዋል። ጥሩ discussion አድርገዋል። የትውውቅ መድረክ ነበረ። በመስራቿ በኩል የእንኳን ደህና መጣችሁና የፕሮግራሙ ዓላማንም እንደዚሁ ንግግር አድርጋ ነበረ። የስዕል ጨረታዎች ነበሩ። እርስ በርስ የመደጋገፍ፣ ኔትወርክ የማድረጊያ፣ የመወያያ ጊዜያቶች ነበሩ። በጣም ድንቅ ቆይታ ነበር። እኔም በጣም ደስ ያለኝና አዘጋጇ ሲና ጌታቸው ያስተላለፈችውን መልእክት ወደ እናንተ ላቅርብላችሁ። ሴቶች በተፈጥሮ የታደልነውን አቅማችንን ብንጠቀምና እርስ በርስ ብንደጋገፍ የማህበራዊ ኢኮኖሚ ተጽዕኖዎች ቢኖሩብንም ይህንን አሸንፈን ተጋግዘን የምናስበው ህልም ላይ መድረስ እንችላለን ብላለች። እና እኛም እንግዲህ በያለንበት የሴት አጋዥ ሴት፣ የሴት አጋዥ ጥሩ ወንድ፣ ጥሩ ጓደኛ፣ ጥሩ ወንድም ሆነን ህልሞቻቸውን እንዲያሳኩ ተጋግዘን እኛም እንድናበረታታ የኛም ዓላማ የኛም ፕሮግራም ዓላማ ዋነኛው ይሄ ስለሆነ እዚህ ላይ ሁላችንም በየቤታችን በየአካባቢያችን እንድንሰራ መልእክታችንን እያስተላለፍን የዕለቱ ፕሮግራም ይህንን ይመስል ነበረ። ይህንን ፕሮግራም እየተከታተልኩ ወደ እናንተ ሳቀርብ የነበርኩት እኔ ሳቴላ ወርቁ ነኝ። ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ቸር ሰንብቱ።